ክሽ ምሳሌ ከላይ ተሸምኖ ሰማያትን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽን ከፍ አድርጌው በልልታ አሎ አዲስ አበባ አሎ።
የባለፈው ዙሮች በጣም ከባባድ ልጆች ነበሩ። በጣም ፈታኝ ውድድር ነበር። ከነዛ መሀል አልፈን እንግዲህ አሁን ለአሁን ላለበት ደርሻለሁ እና በጣም challenge ነበር። ከፈጣሪ ጋር ከ audience ጋር እዚህ ደርሻለሁ።
ሃሎ መታረቅ ነው ቶሎ የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ በልታረቅ ቶሎ በልታረቂ ቶሎ በልታረቅ ቶሎ በይታረቂ ቶሎ።
ባለፉት ዙሮች ላይ ሁለት ዙር ላይ ለመትረፍ ውስጥ ገብቻለሁ። ያም የመጣበት ምክንያት ትንሽ ሰው ጋር አለመድረሴ ነው። ግን አሁን ይሄን ነገር ለማስተካከል በደንብ ሰው ጋር ለመድረስ ባለሁበት አካባቢ በምኖርበት በደንብ ቅስቀሳ አድርጌ ሰው በደንብ እንዲያቀኝ አድርጌ ስራዬንም ቆንጆ አድርጌ በደንብ ተደራሽ ለመሆን አሁን በጣም እየጣርኩኝ ነው። ይለወጣል ብዬ አስባለሁ።
ጆ እንደዚህ መድረስ አልነበረብህም። የእውነቴን ነው የምልህ። Vote ማነስ ምክንያት እዚህ ቆመህ ድጋሚ ለመትረፍ ውስጥ መሳቀቅ ውስጥ ገብታልና ከሙያ ገንዘብ መብለጡን ዛሬ ነው ያየሁት።
ስለዚህ በዚህ ውድድር የምመርጠው እኔ ዮሐንስ ነው።
እናመሰግናለን።
በእድሜም በልምድም አቻ የሆናቸውን ዮሐንስን ነው የምመርጠው አብሮ እንዲቀጥል።
እናመሰግናለን።
አዎ በጣም ከባድ ነው። መጀመሪያ ላይ ቆንጆ ሰርቼ በዳኞችም በሶስቱም ተመርጬ እኔ የምፈልገው ጋር ገብቻለሁ። ከዛ በኋላ ደግሞ ወደ 100% ወደ ህዝብ ድምፅ ሲገባ ትንሽ ከበድ ይላል።
ዮሐንስ ከኔ ጋር ቢሆን ደስ ይለኛል።
አዎ ዮሐንስ ሶስት ሰው እጅ አውጥቷል አንተ ላይ ሶስቱም እጅ አውጥተዋል። ስለዚህ አሁን የእነሱን የመምረጥ መብት ሰርዤዋል።
የሺ ብትሆን ደስ ይለኛል።
የሺ
ታውቆኛል፣ ሲጀመር ማለት ነው። ታውቆኛል።
እያወራ እንዲህ እንዲህ አትበይ። የሺ እያወራ አትበይ፣ አይቻልም።
ቆንጆ ስራ ሰርተህ ነበር ግን እንዴት እንደዚህ ያልሆነ ምናምን ብሎ ትንሽ ቅሬታ ነገር እንትን ብሎባቸዋል፣ ፈጥሮባቸዋል። ያው ቢሆንም ምንም ማድረግ አይቻልም። የውድድሩ አንድ አካል ነው። በቃ።
ከደጃፍሽ ብርድ ላይ ቆሜ አለሁኝ ይኸው ብቅ በያይኔ ተስፋ ዓይንሽን ልየው።
ደግሞ አዲስ ላይ የፈራሁበት ቀን መጀመሪያ ለመትረፍ የገባሁበት 100% የህዝብ ድምፅ ተጀምሮ ለመትረፍ የደረስኩበት part ላይ እሷ ላይ ትፈራለህ። ሁሉም select ከተደረገ በኋላ ሁለት ሰው ሶስት ሰው መጨረሻ ላይ ሁለት ሰው ቀርቶ አንድ ሰው አልፎ አንተ ለመትረፍ ስትወርድ ያኔ ትንሽ ያስፈራል። በጣም ከባድ ነው። እሷ part አስደንጋጭ ናት። እንደዚህ አልጠበቅኩም ነበር። Already ስራዎችን መርጬ መጥቼ በቃ እንደማንኛውም አስተያየት ምናምን ተሰጥቶኝ ምናምን አልፍም ነበር የመሰለኝ እና ዳኞቹ የሰጡኝ feedback መጀመሪያ በጣም ሞራል ሆኖኛል ለእኔ። እሱ part መቼም አልረሳውም። ስራዎቼ ላይም ጠንቀቅ እንድል አዳዲስ ነገሮቼም ይዤ እንድመጣ በጣም ረድቶኛል። እሱ part በደሞ አዲስ አትረሳኝ።
እንከን ሳይወጣለት ተፈጥሮ ገላሽ።
Show እያየሁ ነው የመሰለኝ እንጂ ውድድር አልመሰለኝ። አሪፍ ነበር።
ኮርቼብሃለሁ። ማርያምን ትችላለህ።
አመሰግናለሁ በጣም።
Line ውስጥ በደንብ ነው ስትራመድ የሚታወቀው፣ መንገዳገድ የለውም ምናምን።
ደግሞ አዲስን ሲጀመር ያው ለማሸነፍ ነው የመጣሁት እና ምንም ጥርጥር የለውም ከ coach ኤ ጋር ከየሺ ጋር ሆኜ እንደማሸንፍ እርግጠኛ ነኝ።
ከባለፈው ዛሬ ትሻላለህ። ነገ ደግሞ ምን ማምጣት እንደምትችል በዚህ አካሄድ expect የማደርገው ትልቅ ነገር ነው።
Energy በጣም ነው የሚገርመው፣ ደስ የሚል ነው።
ለጊዜው የሚመረጥ ሙዚቃ ነው። ያቀረብክበትን መንገድ በጣም አሪፍ ነው፣ ተመችቶኛል።
Tuned ነው። ምንም አንተ እኮ ችግር የለብህም ስትሰራ ሁሌም። ስለዚህ በጣም ደስ ብሎኛል።
አንገት እየደፋ አንጀት የሚያርሰው በአማኑ ይግባ ደጉ የአገሬ ሰው በከንፈሩ ሰማይ ፈገግታው ሳይጨልም የተስፋ አዝመራ በፍቅር ይለምልም እንደ አደይ አበባ በጸጋ ስሎ
አሁን የሚያስፈልገው already 100% የህዝብ ድምፅ ስለሆነ ስራዬን አይታችሁ ከመጀመሪያ ሰዓት ጀምሮ ስትደግፉኝ የነበረው የኢትዮጵያ ሕዝብ፣ የስራ ባልደረቦቼ፣ የመከላከያ ኦርኬስትራ፣ እንደውም የፈረንሳይ ለጋሲዮን ልጆች፣ እንደውም መላው የኢትዮጵያ ሕዝብ አሁንም የእናንተ 100% ድምፅ ስለሚያስፈልገኝ በ89 70 A1 ላይ ዮሐንስ እንድትመርጡ ስል በአክብሮት እጠይቃለሁ።
እስኪ ፍረጂኝ ቅጣቴ አልበዛም ወይ? አንቺን ኑሮንም ማጣት ቀላል ወይ? አላውቅም ነበረ በእኔው ግፍ መዋሌ አንቺን ሳጣሽ መዋለሌ። አለምዳለ የኔ ገላ ምን ይሻላል አንቺ ሌላ? ሲዋደዱ መተጣጣት ይህ እኮ ነው ክፉ ቅጣት። ያለ ወቅቱ አግኝተሽኝ በስህተት አመለጥሽ። ይከፋኛል ሳስታውሰው መሆንሽን የሌላ ሰው። ለምን የፍቅር ዕጣ ሁሌ ጠማል? አዎ የሚጣጣም መቼ ገጥማል? እኔ ያላንቺ መሸነጋ ምን ተዳዬ አንቺ ጎለሽ ከጓዳዬ። የኔ ልቤም ቤቴም ዝግ ነው በሩ ፍቅሬ አንቺ ነግሰሽ በመንበሩ። ኧረ ኧረ ጡቴን ተመልከቺው እስረኛሽን ልቤን ፍቺ። እስኪ ፍረጂኝ ቅጣቴ አልበዛም ወይ? አንቺን ኑሮንም ማጣት ቀላል ወይ? አላውቅም ነበረ በእኔው ግፍ መዋሌ አንቺን ሳጣሽ መዋለሌ። ልብ ያላጀ አያረካም፣ በእጅ ያልያዙት አያስመካም። ሰው ባሰበው መቼ ይውላል፣ አንዱን ሲያገኝ ሌላ ይጎላል። የሰው መሆን ሆድ ቢያስብስም አድናቆቴን አይቀንስም። ይህ ይመጣ ብዬ አላውቅም፣ የቅጣት ቀን ጭንቋ ያልቅም።
ጨነቀ መንፈሴን አወከ። እንዴት ነው የማይሽ? የት ነው የማገኝሽ? እባክሽ ልወቀው የኔ ገላ አይኔ ራበሽ ሆዴም ባሰው ፍቅሬ አትተኪም አንቺም በሰው አለው ስለራብሽኝ ተንገብግቤ አንቺ ጎለሽ ካጠገቤ ምነው ምነው ሆዴን ሆድ ባይብሰው ምን ያረጋል እኔም የሰው አንቺም የሰው ኧረ ጭንቄን ባክሽ ተረጅልኝ ሰላም ኑሮ ፍቀጅልኝ። ሰላም ኑሮ ፍቀጅልኝ።
እናመሰግናለን ዮሐንስ ወርቁ A1። ዮሐንስ የየሺ ልጅ ነው። እንኳን አደረሰ ለዳግማ ትንሣኤ።
እንኳን አብሮ አደረሰ።
ዛሬ ሞቅ እንዳለን ያለ ነው አይደል? 2 ሳምንት ቀርቶናል። እስቲ እየሳቅን ደግሞ እንስማ ከ coach ኦቻችን ጋር። እንዳትረሱ 8970 ላይ ድምፅ መስጫ ሰዓቱ ቆይቷል። ከጀመረ ከዚህ ሰዓት ጀምራችሁ ተወዳዳሪዎች ጀምረዋል። የመጀመሪያ ስራውን ዮሐንስ አቅርቧል። ድምፅ መስጠታችሁን መቀጠል ትችላላችሁ። ከዛ ቀጥታ ወደ ያሬድ አልፋለሁ።
ዮሐንስ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንኳን አደረሰ።
እንኳን አብሮ አደረሰ።
የየት አካባቢ ልጅ ነህ?
ፈረንሳይ ለጋሲዮን።
ትውልድህም?
አዎ።
እንግዲህ የፈረንሳይ ልጆች ዮሐንስ ብዙ ጊዜ የድምፅ ማለት የህዝብ ድምፅ ችግር ብዙ ጊዜ ያጋጥመዋል። ብዙ ብቃት ያለው ልጅ ነው እና የፈረንሳይ ልጆች፣ የጃል ሜዳ ልጆች፣ የቤላ ልጆች ለዮሐንስ ድምፅ እንድትሰጡት ስል እተባበራለሁ። አሪፍ ነው ያቀረብከው። አመሰግናለሁ።
Thank you እቱ።
ዮሐንስ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን አደረሰ።
እንኳን አብሮ አደረሰ።
አይዞ፣ አሪፍ ነው የሰራኸው። አሪፍ ሙዚቃ ነው ይዘህ የመጣኸው። ከአንተ ጋር የሚሄድ ነገር ነው ይዘህ የመጣኸው። ትንሽ ወደ መጨረሻ ላይ አንተም ታውቀዋል ብዬ አስባለሁ። እሷን አስተካክለህ አሁን ውድድሩ በጣም ጠንካራ ስለሆነ በሚቀጥለው ምንም ነገር ሳይኖር perform አድርግ። እሺ፣ መልካም እድል።
አመሰግናለሁ።
እናመሰግናለን የሽዋ።
እሺ ጆ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
በጣም ቆንጆ ነው። በጣም ምርጥ አቀራረብ ማለት ይሄን ሙዚቃ ሁላችንም እንመሰክራለን። በጣም ከባድ ነው rhythmically feel ለማድረግ። እጅግ ጎበዝ ሙዚቀኛ የሆነ ሰው ነው መድረክ ላይ በትክክል እንደዚህ ጥንቅቅ አድርጎ መጫወት የሚችለው እና የእውነት አድናቂህ ነኝ። በጣም አድናቂህ ነኝ።
አመሰግናለሁ።
ምናልባት አንተ እድሜ 20ዎቹ ቤት ውስጥ ነው ያለው፣ ጉሮሮ ውስጥ ግን የሆነ የ30 ዓመት የሙዚቃ የመጫወት ልምድ ያለው ሰው ውስጥህ ያለ ይመስለኛል። ያን ያህል ነው በቃ vocal control ህ፣ የ rhythm ችሎታህ፣ ቅኝት ላይ ያለህ ሁኔታ እና በጣም በጣም ደስ በሚል አቀራረብ ነው ያቀረብከው። እናመሰግናለን። ያሬድ ያለውን እኔም ልጨምር፣ የፈረንሳይ፣ የሽሮ ሜዳ፣ የጃን ሜዳ፣ 6 ኪሎ፣ 5 ኪሎ፣ 4 ኪሎ፣ ጉለሌ፣ ከዛ ከጎኑ የካ፣ አራዳ፣ ቂርቆስ አዳዲሶቹ ይሄ ኤልኬ ምናምን ቱዲ።
ወዘተርፈ። ኤልኬ አዎ። አዎ፣ ጠቅላላ የቀረ የለም።
አዎ፣ A1 እያላችሁ ዮሐንስ ወርቁ tap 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 A1 የአዲስ
ከአዲስ አበባ ውጭ ማለት አዲስ አበባ ብቻ ያለው ነው የሚሰጠው።
ያው አዲስ አበባ የሁላችንም ናት አይደል?
እሺ።
ስለዚህ ሁሉም የአዲስ አበባ የትኛውም ሀገር ነዋሪ ሁላ ዮሐንስ በጣም ጎበዝ ስለሆነ A1 እያላችሁ እንድትመርጡ እንላለው። መልካም እድል ጆ።
እናመሰግናለን። እሺ ዮሐንስ መልካም እድል።